ሰላም፣ እንዴት ናችሁ? ይህ ሴማ ኢንተርቴንመንት ነው። የተለያዩ አዝናኝ፣ አስተማሪ እንዲሁም አስቂኝ የሆኑ የፍቅር ታሪኮችንን፣ ትረካዎችንና ድርሰቶችን በዚህ YouTube channel አቀርብላችኋለሁ። ሁልጊዜም አብራችሁኝ ቆዩ። Like፣ share እና subscribe በማድረግ አግዙኝ። አመሰግናለሁ። እዚህም እዛም የዛሬ ፍቅር ታሪካችን ርዕስ ነው። ቲጂ፣ ነፂ፣ ሂዊ፣ ገሊላ እነዚህ ሴቶች የተለያዩ ዓለም ፍጥረቶች ናቸው። ታዲያ ምን አገባን እኛን ትሉኝ ይሆናል። ልነግራችሁ አይደል? ቲጂ አመለ መልካም፣ አዛኝና ዝምተኛ ቢጤ ናት። ብዙ ጥያቄ አትጠይቀኝም። ከርሜ ብደውልም እሺ ብላ ከማግኘት ውጪ የት ነበርክ፣ ለምን ጠፋህ ምናምን እያለች አትጨቀጭቀኝም። አትወደኝም፣ አትፈልገኝም፣ አትናፍቀኝም ምናምን እያለች እንደምትጨቃጭቀኝ ገሊላ አይደለችም። አትነጫነጭም። ይህን ነገሯን በጣም ወድላታለሁ። ብዙ ጥሩ የፍቅር ጊዜያትን አብረን አሳልፈናል። የተዋወቅኳት የድሮ ፍቅረኛዬ ኪያን ለማግኘት ወደ ተቀጣጠርንበት ፒያሳ ስሄድ ትራንስፖርት ውስጥ ነው። ቆንጅዬ ስለነበረችና ስገባ የታክሲው በር ጭንቅላቴን ሲበሳኝ እኔን ብላ በመጮኋ ነበር ወሬያችን የጀመረው። ስልክ ተቀያየርን። ከኪያ ጋር ስንጣላ በ chat ብቻ የነበረው ግንኙነታችንን ቀይረን በአካል መገናኘት ጀመርን። እወዳታለሁ ግን አላፈቅራትም። እሷም ሀዘኔታና መውደድ እንጂ የምታፈቅረኝ አይመስለኝም። በስራ ምክንያት ደክሞኝ ወይንም ጠቋቁሬ ስታይኝ እንደ እናት ስፍስፍ ትልልኛለች። ነፂ ነፃነት ጩኸታም ናት። ለፍቅር ግንኙነት ግድ የሌላት፣ የአልጋ ላይ ግን አንበሳ ናት። እሷም እንደ ቲጂ ናት፣ አትጨቃጭቅም። ከቲጂ ግን የሚለያት እኔ በፈለግኳት ሰዓት ሳይሆን እሷ በፈለገችኝ ሰዓት ብቻ ነበር የምትገናኘኝ። ቤት ጠብቀኝ እየመጣው ነው ወይንም ቤት እንገናኝ ዛሬ ማታ ትለኛለች እኔን ማግኘት ስትፈልግ። በቃ ከዛ በኋላ የለችም። ስለ ራሷም አታወራም፣ ድብቅ ናት። የተገናኘነው አንድ ሬስቶራንት ውስጥ መቀመጫ ቦታ ጠፍቶ እኔና ጓደኛዬ ሳሙኤል የተቀመጥንበት ጠረጴዛ ጋር መታ በተቀመጠችበት ወቅት ነው። ምንም የማይመስላት ነፃ ሰው ናት። ልክ እንደ ስሟ ነፃነት። ሂዊ ህይወት። አይ ህይወት እልም ያለ ፍቅር ከኔ ይዟት ነበር። በየሄድኩበት የምትከተለኝ፣ ቁልል ጥፋቶቼን እንዳላየ የምታልፈኝ ገደብ አልባ አፍቃሪ ነበረች። የታላቅ እህቴን ልጆች ባለቻት ትርፍ ሰዓት ታስጠናቸው ስለነበር እህቴ ቤት ነው የተዋወቅኳት። ጠንካራ ሰራተኛ፣ ኃላፊነት የሚሰማት፣ ለፍቅር ትልቅ ቦታ የነበራት ልጅ ነበረች። አራተኛዋ ትመጣለች፣ ገሊላ። ስሟን ማቆላመጥ አፌ ላይ ይከብደኛል። ምክንያቱን አላውቀውም። ጓደኛዬ ሳሙኤል ነበር ያስተዋወቀኝ። እሱ የት እንደሚያውቃት ግን እንጃ። ሲበዛ ራስ ወዳድ፣ ልታይ ባይ፣ ቅንጡ፣ ቆንጆና ጩኸታም ነገር ነበረች። ግን ጨቅጫቃም ናት። በሴሰኛ ባህሪ ምክንያትና እልህ ስለምታስይዘኝ ብቻ ነበር አብሬያት የሆንኩት እንጂ ከሷ የማረከኝ ነገሯን ምናልባት ይሄ ነው ብዬ መጥራት አልችልም። ግን ምናልባት አንዱ ጓደኛዬ እንዳለኝ ኃይለኛነቷና ቁጥጥሯ ወንዶች ሚስት ከምትሆን ሴት የሚጠብቁት አይነት ባህሪ ስለነበር ለዛ ይሆናል የወደድኳት ይለኛል። ገሊላ ብዙ ወንዶች እንደምታውቅና ከሁሉም በገንዘብም በዝነጣም ያነስኩት እኔ እንደነበርኩና ለምን አብራኝ እንደሆነች ራሱ እንደማታውቅ ትነግረኛለች። ልክ እንደ ሕፃን ልጅ ሰው ፊት እንኳን ብንሆን ትቆጣኛለች። ግን ነገም አብሬያት ነኝ፣ አልተዋትም። እነዚህ አራት እንስቶች የራሳቸው የሆነ የተለያየ ዓለም ያላቸው ናቸው። ታዲያ አብሬያቸው የነበርኩት በተለያየ ጊዜ አልነበረም፣ በአንድ ጊዜ ነው። አራት ወዳጆች በተመሳሳይ ጊዜ የነበሩት ሰው ነኝ። ተስፋ እባላለሁ። ሁሉም ሴቶች ተስፍሽ ነበር የሚሉኝ። ከአንደኛዋ ጋር አንድ ቀን፣ ከሌላኛዋ ጋር ሌላ ቀን ስፈልግ የምደግማቸውም ነበሩ። ከነፃነት ውጪ ማለት ነው። ምክንያቱም እሷ ደስ ሲላት ብቻ ነበር እኔን የምታገኘኝ። ፍቅርን ሳይሆን ጾታዊ ግንኙነታችንን አጣጥሜያለሁ። የሚገርመኝ አራቱንም መተው አልፈልግም ነበር። ለምን እንደሆነ ግን አላውቅም። ከቲጂ ጋር ምቾት፣ ከነፂ ጋር ነፃነት፣ ከህዊ ጋር ፍቅር፣ ከገሊላ ጋር እልህ ነበረኝ። ነፃነት ግድ ስለማይሰጣት ከሌላ ሴት ጋርም ብሆን ያን ያህል የሚደብራት አይመስለኝም። ሂዊ ከአንድም አራት አምስቴ ተደብቂያት ስልክ ሳውራ ስጀናጀን ምናምን ይዛኛለች፣ ታውቅ ነበር። ቲጂና ገሊላ ይጠረጥሩኛል፣ ግን በግልጽ የሚያውቁት ነገር የነበር አይመስለኝም። ታዲያ 2 ዓመት በዚህ ውጥንቅጥ ዓለም ውስጥ ነበርኩ። እረ ተስፍሽማ ተራማች ነው እሱማ ይሉኛል ሰዎች። እኔ ምን ተዳይ አራቱንም ዋሽቻቸዋለሁ። ከኔ ትልቅ ነገር ባይጠብቁም በህይወቴ ያለችው ሴት እሷ ብቻ መሆናቸውን እያንዳንዱ ሴቶች ያስቡ ነበር። ባለጌ ነበርኩ አይደል? ታዲያ አንዳንዴ ከቲጂ አዛኝነቷን፣ ከሂዊ አፍቃሪነቷን፣ ከነፂ ነፃነቷንና የአልጋ ላይ ጉብዝናዋን፣ ከገሊላ ደግሞ ኮስታራነቷን የወሰደች አንዲት ሴት በራሴ ጠፍጥፌ መስራት ብችል አገባት ነበር እያልኩ አስባለሁ። ለሰው የምገባ ወንድ አድርጌ ራሴን በማሰብ ነበር። ታዲያ በዚህ ሂደት ውስጥ ሂዊ በጣም እንደምታፈቅረኝ ነገር ግን ምንም ቁም ነገር እንደሌለኝ ውሸታም መሆኔን ነግራኝ ማቆም እንደምትፈልግ ነገረችኝ። አልተቃወምኳትም። በቃ በዛ ተለያየን። አንድ ቀን ከነፂ ጋር ሆነን የሆነ ክለብ እየጠጣንና እየጨፈርን እያለ ገሊላ መጣች። እውነት ለመናገር ሳያት ግርግር የምትፈጥር መስሎኝ ነበር። ግን እሷም የመጣችው አንድ በሀብቱም በመልኩም ጥሩ አማላይ ከሚባል ሰው ጋር ነበር። ከሌላ ወንድ ጋር በመሆኗ ሳይሆን እኔ እያለሁ እንደሌለሁ መቁጠሯ አናደደኝ። ወደ መጸዳጃ ቤት ስትሄድ ተከትዬ አናገርኳት። ከእንዳንተ አይነት ከርፋፋና ለዕለት ጉርሱ ብቻ ከሚኖር ሰው ጋር ነገር የለኝም አለችኝ። ተናዳጅና ጩኸታም ስለሆነች ከነፃነት ጋር ግብ ግብ ውስጥ ገብታ ድራማ ትሰራለች ብዬ ፈርቼ ነበር። ከቁብም ሳትቆጥረኝ ሄደች። ከዛ በኋላም አልደወለችም። ቲጂ የኔ አዛኝ ቲጂዬና ነፃነት ቀሩኝ። ከእነርሱ ጋር እያለው ራሱ ከቢሮ ውጪና በአካባቢዬ የማሽኮረመማቸው ሴቶች ብዙ ነበሩ። ወጣትነትና ሕይወትን ቀለል አድርጎ ማየት የሚል ፍልስፍናን እከተል ነበር። ቲጂን በፈለግኳት ሰዓት፣ ነፂን ደግሞ በፈለገችኝ ሰዓት ማግኘት ቀጠልኩኝ። ሆኖም በዚህ ሁኔታ አልቆየም። ነፃነት እንዴት እንደሆነ በማላውቀውና ባልተረዳሁት ሁኔታ አንድ በጣም የተረጋጋና በስራው የተከበረ ሰው አገባች። ቲጂ ቀረችኝ። እንዳልኳችሁ ቲጂ ያዛኝ ናት። ለሌሎቹ ሴቶች እሰጥ የነበረውን ጊዜ ለእሷ መስጠት ጀመርኩ። በዚህ ደስተኛ ነበረች። ፍቅሯን ያለ ስስት ሰጠችኝ። አብረን የምናድርበት ጊዜ እየበዛ እየወደድኳት መጣሁ። ጊዜው በሄደ ቁጥር ያለሷ መኖር የማልችል አልመስላለኝ። በቃ ፍቅሯን በጣም እየጨመረብኝ መጣ። እሷ ደግሞ በፊት ለምን እንዲህ አልነበርክም፣ ያኔ ምን ነበር ብላ የኋላ ታሪኬ ላይ ተለጠፈች። እንጃ እንዲህ መሆንህ ማመን አልቻልኩም፣ ለምን እያለች መውጫ መግቢያ ሳጣችኝ። በፊትም ጥርጣሬ ስለነበራት እውነቱን ልንገራትና የመጣው ይምጣ ብዬ አሰብኩ። ምክንያቱም ይሁን እሺ ብላ የምትቀበል አይነት ሴት አይደለችም ቲጂ። የማህበራዊ ሚዲያ ገጾቼን እየገባች መፈተሽ፣ ጓደኞቼን ስላለፈው ህይወቴ መጠየቅ ጀመረች። በቃ ወሰንኩኝ ልነግራት። ታዲያ አንድ ቀን ሁልጊዜ የምናዘወትርበት አንድ ረጋ ያለ ሬስቶራንት ተገናኝተን ከአንቺ ጋር በነበርኩበት ወቅት ሌሎች ሶስት ሴቶችን በተመሳሳይ ጊዜ አብረውኝ ነበሩ አልኳት። ከት ብላ ሳቀች። ከቁም ነገርም አልወሰደችው። በእናትህ በእናትህ ቁም ነገር ቁም ነገር እናውራ፣ እውነቱን እንድትነግረኝ ነው የምፈልገው አለችኝ። አኳኋኗን ሳየው ፈራሁ። ግን አንዴ ልነግራት ወስኛለሁና በቃ ልንገራት ብዬ እውነቴን ነው አልኳት። የሁላችሁንም ግንኙነት ከቁም ነገር አልቆጥረውም ነበር፣ እናንተም ያን ያህል የምትፈልጉኝ አይመስለኝም ነበር አልኳት እየፈራው። ረጅም ጸጥታ፣ ዝም አለች። እናንተ የምትፈልጉኝ አይመስለኝም ነበር እያልክ ስለኔ ነው የምታወራው? ምን አገባኝ ስለሌሎቹ፣ ንቀት ነው አለችኝ። ትዕግስት ተቀያየረች። ቁጣዋ እያየሁት ፊቷ ላይ ግጥም አለ። ከመጠን በላይ እየጮኸች ይሄ ንቀት ነው፣ ቆይ ባልሰራልህ ደፋር ባለጌ አለችኝ። ወረደብኝ የስድብ ናዳ። ከዛ ጸጥ ትላለች፣ መልሳ ትጮኻለች፣ ጸጥ ትላለች፣ መልሳ ትጮኻለች። ስድብ፣ ዛቻ፣ ጸጥታ ተፈራረቀ። አዛኝና ጸጥተኛ የነበረችው ቲጂ በጣም ኃይለኛ፣ ደፋር፣ ቁጡና አስፈሪ ሆነች። ተቀየረችብኝ። ያን ቀን በዛ ሁኔታ ተለያየን። ብዙ ጊዜ ደወልኩላት፣ አላነሳችም። Text ም ጻፍኩላት፣ መልስ የለም። በቃ ተወችኝ፣ ተለያየን ብዬ አሰብኩ። እንደምንም ያለሷ ለመኖር ሞከርኩኝ። ታዲያ አንድ ቀን ዝም ብዬ ስደውል አነሳችው። እንደ ነገሩ አወራንና መስሪያ ቤታችን የ8ኛ ዓመት በዓሉን ሊያከብር እንደሆነ እራት እንዳዘጋጀ ነገርኳት። እናም ሰራተኛው ባለቤቱን ወይንም ፍቅረኛውንም ወይም እጮኛውን መጋበዝ እንደሚችል ስነግራት ከጋበዝከኝ እሺ አለችኝ። በቃ እርቅ ለመፈጸምና ልቧን መለስ ካረገልኝ ብዬ ልጋብዛት ወሰንኩ። ውሳኔ ትልቅ እንደሆነ ተሰምቶኛል። ግን በቃ አንዴት ብዬዋለሁ ካፌ ወጥቷል ብዬ በደመ ነፍስ አብረን እንሂድ አልኳት። አብረን ሄድን። እዛ ያሉት ሴቶች አጉረመረሙ። ምክንያቱም ማስኮረመማቸው አንዳንድ ስለነበሩ። ወንዶቹ እንዴ በአንድ ሴት ተወስኖ ሊያስተዋውቀን በቃ ምናምን አሉ። ቲጂስ ቲጂ ተለዋወጠች። አንድን ሰው የኔ ብላችሁ ለሰው ስታስተዋውቁት ከዛ ሰው ላይ የምትፈልጉት የፍቅረኝነት ነገር የአክብሮት ነገር አለ አይደል? ያንን ነገር አጣሁት። ትንሽ ወይን ቀማመሰችና ሌላ ሴት ሆነች። ከስራ ባልደረቦቼ ጋር ያልተገባ አይነት የአይን ጨዋታ፣ የአካል ንክኪ፣ flirt ማድረግ ምናምን ቀጠለች። አፈርኩኝ። ስልኳን ሁላ መስጠት ጀመረች። ኧረ ቲጂ አረጋጊው፣ ያዋረድሽኝ ነው አልኳት።
ቦግ አለች። ብልጭ አለባታ። እኔ እኮ ጓደኞችን ለመተዋወቅ እንጂ የመጣሁት አንተን ብዬ አይደለም አለችኝ። እርፍ በቃ ነገረ ስራዋ ሁሉ ሁኔታዋ ክብረ ነክ ሆነብኝ። አዋረደችኝ። ይባስ ምሽቱ በገፋ ቁጥር እንደማትፈልገኝና እንደማታውቀው አይነት ሴት ሆነች። እኔ ንዴት፣ እልህ ይተናነቀኝ ጀመር። ምሽት የተበጠበጠ፣ ተጨናነኩ፣ ተከፋው፣ አፈርኩ። እኔ አራቱም ላይ ያደረግኩት ጥፋት እንደሆነ ቢገባኝም ተከብሬ በምሰራበት መስሪያ ቤት ተዋረድኩ። ቀለልኩላችሁ። ስም ደግሞ ይከተላል። እንግዲህ ምን ይደረግ። ያን ዕለት ምስቅልቅል አለ። በጣም ታስጠላኛለህ ነበር የቲጂ የመጨረሻ ስንብት ቃል። በቃ ከዛ በኋላ ስራ ቦታ የራሱ የተፈጠረው ነገር እስኪረሳና ከሰው አፍ እስክወጣ ብዙ ተሳቅቄ ነበር። እና አራቱም ሴቶችን ያረኳቸውን ነገር ሳስብ የበደልኳቸውን ያህል አልከፉብኝም ብዬ እጽናናለሁ። ከዛ በኋላ በተቻለኝ መጠን እንዲህ አይነት ወንድ ላለመሆን ሞክራለሁ። አበቃ።